ታማኝ ግብር ከፋዮች፣ የተከበራችሁ የሃይማኖት አባቶች እና የዚህ ክብረ በዓል ታዳሚዎች፣ ከሁሉም በላይ 200 ታማኝ ግለሰቦችና ኩባንያዎች ማግኘት ስለቻል እንኳን ደስ ያላችሁ ማለት እፈልጋለሁ። ግብር መክፈል አንድ ሰው መስራቱንና ከሰራው ለሱ የማይገባውን ለሀገሩ ለወገኑ መስጠት የሚገባውን በሕግ አግባብ መስጠት ማለት ነው። ያን አለማድረግ ከስርቆት የሚተካከል ወንጀል ነው። እናንተ ስርቆት ተገቢ አይደለም ብላችሁ በታማኝነት የሚጠበቅባችሁን ግብር መክፈል በመቻላችሁ ዛሬ እዚህ ያለን ሰዎች ብቻ ሳንሆን በታሪክ ውስጥ ሁሌም የምትመሰገኑ፣ የምትታወሱ፣ ለሌሎችም አርአያ የምትሆኑ፣ አንዳንዶች በጦር አውድማ ጀግኖች እንደሚባሉት እናንተም ባለመስረቅ የኢትዮጵያ ጀግኖች ስለሆናችሁ እንኳን ደስ ያላችሁ ማለት እፈልጋለሁ። ከግብር ጋር የሚያያዘውን አብዛኛው መልእክት ክቡር አቶ ላቀ ስላስተላለፉ ሁለት ነገር ላይ ብቻ ማተኮር እፈልጋለሁ። ዛሬ መሸለም የሚገባቸው ሰዎች በሺህ የሚቆጠሩ መሆን ነበረባቸው። 200 በቂ አይደለም። ይሄ የሆነበት ምክንያት ከዚህኛውም ከዚያኛውም ወገን ሌቦች አሉ ማለት ነው። ሁለቱን ሌቦች መቀነስ ማጥፋት እስካልቻልን ድረስ ብልጽግናን ማረጋገጥ አይቻልም። ልማትን ማረጋገጥ አይቻልም። የተሻለ ነገር ሀገራችን ውስጥ ማየት የምንፈልግ ከሆነ፣ ሰላም እንዲኖር የምናስብ ከሆነ፣ በትክክል ሰርተን ካለ ችግር ከፍለን በዚያ ልክ service ማግኘት የምንፈልግ ከሆነ ታማኝ ግብር ከፋዮች ሊበራከቱ ይገባል። በእናንተ ወገን ያሉ ሌቦች ግብር ሳይከፍሉ መንግስት ሰላም ያስከብር የሚሉ ሰዎች ግዴታቸውን ሳይወጡ የሚገባቸው መብቶቻቸውን demand ስለሚያደርጉ በትክክለኛው የመንግስት ስርዓት ውስጥ ግብር የማይከፍል ሰው፣ ግዴታውን የማይወጣ ሰው የመብት ጥያቄ ማቅረብ ተገቢ አይደለም። በሌላ መንገድ እንደናንተ ደግሞ በታማኝነት የሚከፍል ሰው በዓመት አንድ ቀን የሚሸለም ብቻ ሳይሆን የገቢዎች ሚኒስቴር ከአየር መንገድ ጋር፣ ከኢትዮ ቴሌኮም፣ ከፖሊስ፣ ከሁሉም መስሪያ ቤት ጋር በመነጋገር እነዚህ 200 ሰዎች ዓመቱን ሙሉ በሄዱበት የ priority service የሚያገኙበት፣ የሚከበሩበት፣ service ሰጪ ተቋማት በተለየ አክብሮት የሚቀበሉበትን ነገር ማመቻቸት ያስፈልጋል። አንድ ታማኝ ግብር ከፋይ አየር መንገድ ሲሄድ ግብር ከማይከፍሉ ሰዎችና በኮንትሮባንድ ብር ከሚያወጡ ሰዎች ጋር እኩል መሰለፍ የለበትም። ይህንን culture እያዳበርን ከሄድን ብቻ ነው ሰዎች በታማኝነት መክፈል የሚለማመዱት። ፖሊሱም፣ አቃቢ ሕጉም፣ ሌሎች በየደረጃ ያሉ የመንግስት ሰራተኞች ደሞዝ የምንከፍልላቸውም ደሞዝ የምናሻሽልላቸውም ታማኝ ግብር ከፋይ የበዛ ከሆነ ብቻ ስለሆነ የታመኑትን በማክበር ያልታመኑት እንዲታመኑ አርአያ የሆነ የተለየ service መስጠት መለማመድ ይጠበቅብናል። ይህን የገቢዎች ሚኒስቴር እንደሚያመቻችና በሄዳችሁበት ሁሉ እንደማይሰርቅ የተከበረ ዜጋ አስፈላጊው ቅድሚያ የሚገባው service እንደሚሰጣችሁ፣ ይህንም ባህል እንደምናደርግ፣ በዚህም አግባብ የሌባ ቁጥር እየቀነስን የታማኝ ግብር ከፋይ ቁጥር እያደገ እንደሚሄድ ዛሬ በአዲስ መልክ ላረጋግጥላችሁ እፈልጋለሁ። በእኛ አሰራሮች ይካተታሉ። ግብር የከፈለ የሚከበር ከሆነ የማይከፍል ሁሉም ክብር ስለሚፈልግ ወደ መክፈል እንዲመጣ በመንግስት በኩል ይደረጋል። በሌላ በኩል በእኛ ወገን የሚተጉ የሚለፉ እንዳሉ ሁሉ አሁንም ከዚች ድሃ ሀገር የሚሰርቁ ሰዎች በመንግስት ስርዓት ውስጥ ተሰግስገው ይገኛሉ። እነዚህ ሰዎች እንዲቀንሱ ወደፊትም ሌብነትን የሚጠየፍ አገልጋይ እንዲፈጠር ከእናንተና ከሌሎች ግብር ከፋዮች የሚጠበቅ አንድ ነገር አለ። በእኛ ወገን ሆነው እጅ መንሻ ለሚሹ ግለሰቦች እጅ ከፍንጅ ለመንግስት ጥቆማ ሰጥቶ የሚያስይዙ ግብር ከፋዮች የገቢዎች ሚኒስቴር በተለየ መንገድ የታክስ ቅናሽ እንዲከፍሉ በማድረግ ሌብነትን ካልተዋጋን በስተቀር በምትከፍሉት ገንዘብ ብቻ የሀገር ልማት ሊረጋገጥ አይችልም። ምክንያቱም ከከፈላችሁም በኋላ የሌብነት ባህል ባለበት የመንግስት ስርዓት ውስጥ የተከፈለውን በትክክል ስራ ላይ ስለማይውል መክፈልና ስርቆትን መዋጋት እኩል መሆን አለበት። ይህ እንዲሆን ልክ ለሚረዱ ተቋማት ረድታችሁ 20% ቅናሽ እንደምታገኙት ሁሉ አንድ ሌባን ያስያዘ ግብር ከፋይ percent ኡን አሁን መናገር ቢያስቸግረኝም ገቢዎች በማጥናት ያን ያክል amount ከአጠቃላይ ከሚከፍለው ክፍያ ቅናሽ እንዲያገኝ ማድረግ ይኖርብናል። ይህን እያደረግን ስንሄድ በውስጣችን ያሉ ሌቦች እየቀነሱ፣ በዚያ side ያሉ ሌቦች እየቀነሱ፣ ሌብነት ወንጀል የሚጠሉት የማይፈለግ ነገር መሆኑን እያመን ስንሄድ ያኔ ልማት ይመጣል። ሰዎች ስለ ጃፓን፣ ስለ ኮሪያ ልማት በስፋት ሲናገሩ ይደመጣል። በጃፓን እና በኮሪያ አንድ የመንግስት ሹም ሌባ ነህ ተብለህ ተጠርጥረሃል ቢባል፣ ቢገመገም፣ ቢነገርበት ማታ ገብቶ ራሱን ይገላል። በሌብነት መጠርጠር በጣም አስቀያሚ ነገር ስለሆነ እኛ ደግሞ በሌብነት መጠርጠራችን ከወሬ አልፎ የልጆች ልደት ስናከብር ውስኪ የሚንጋጋልን፣ ወንድም እህት ስንቀብር ብፌ የምታቀርቡና ውስኪ የምታቀርቡ ባለሀብቶች የበዛችሁበት አገር በመሆኑ ይህ culture መቆም አለበት። ሌቦች ከበዙ መንግስት በሁለት እግሩ መቆም አይችልም። ሌቦች ስራቸውን መስራት ይቸገራሉ። ገንዘብ ያለው ሰው ማታ ገብቶ አንብቦ አይተኛም። ይጠጣል፣ ያመሻል፣ ይሰክራል። አልጋው ላይ ቢሆንም ያከማቸውን ኩንታል በፌስታል ያለውን መቁጠሩ አይቀርም። ጠዋት ሲመጣ የደከመ ሰው ነው። የደከመ ሰው ደግሞ የተሻለ service አይሰጥም። ሰሞኑን የገንዘብ ኖት ከለወጥን በኋላ በከፍተኛ ደረጃ የእንቅልፍ ክኒን አዲስ አበባ ውስጥ ጨምረዋል ይባላል። ብዙ ሰዎች መተኛት ይቸገራሉ ይባላል። እኛ እስካሁን የእንቅልፍ ክኒን በመጠየቅ ከፍተኛውን ድርሻ የያዘው በእኛ ወገን ያለው የመንግስት ሹማምንቶች ናቸው የሚል ጭምጭምታዎች ነው እየሰማን ያለ ነው። በህገወጥ መንገድ ገንዘብ የምናከማች ሰዎች፣ የሚገባ ግብር የማንከፍል ሰዎች የጊዜ ጉዳይ ካልሆነ በስተቀረ ቀና ብለን መሄድ ስለምንቸገር በመንግስት ወገን ያለን ሰዎች ለማገልገል ወደን ፈቅደን የተቀጠርን መሆናችን አውቀን የሚሰጠን ደሞዝ የማይበቃን ከሆነ በስውር ከመስረቅ በይፋ ለቀን ወደዚያኛው ወገን መቀላቀል ይቻላል። እዚህ ሆኖ በአንድ በኩል service የሚሰጥ በሌላ በኩል የሚሰርቅ መሆን አስቸጋሪ ነው። በዚያ በኩል ያላችሁም ሰዎች ከእናንተ የሚያምረው ሰርታችሁ የሚገባችሁን service አግኝታችሁ መክፈል የሚገባችሁን መክፈል ነው እንጂ እዚያ ሆናችሁ እዚህ ያጎረሳችሁ ሕግ የምታወጡ ከሆነ፣ እዚያ ሆናችሁ እዚህ ያለውን የምታሾሙ ከሆነ አብሮ አይሄድም። ነጋዴዎች የሚነግዱ፣ innovators የሚፈጥሩ፣ የመንግስት ሰራተኞች ደግሞ የሚያገለግሉ ብቻ መሆን አለባቸው። ይሄ በከፍተኛ ደረጃ ኢትዮጵያ ውስጥ ተቀላቅሏል። ባለሀብቶች ከኛ ጋር በመታየት፣ ከኛ ጋር ፎቶ በመነሳት፣ ከኛ ጋር በመደዋወል መሬት የሚያጭበረብሩ አሉ። እኛ ጋር መዋል መሬት ማጭበርበሪያ መንገድ መሆን የለበትም። ይህን የምታደርጉ ባለሀብቶች ምንም የምንወዳችሁ እንኳ ብንሆን እናንተን ከመቅጣት ወደ ኋላ እንደማንል ማወቅ ይኖርባችኋል። ዘመድ ጓደኛ መስላችሁ ቀርባችሁ ከሹማምንት ጋር እየታያችሁ በሪል ስቴት ስም የምትዘርፉ ሁኑ፣ በሌላ መንገድ የምትዘርፉ መንግስት እያጣራ እርምጃ ይወስድባችኋል። በጣም ይወዳችኋል፣ ግን ሌቦች የሚጠየፍ መንግስት ስለሆነ እርምጃ ይወስድባችኋል።
በእኛ በኩል እንጨክናለን፣ በእናንተ በኩል ጨክኑ። ሁለታችን ከጨከን አትጠራጠሩ፣ ኢትዮጵያን ባልነው ጊዜ ውስጥ ካለችበት ከፍታ ማላቅ ይቻላል። ኢትዮጵያ ውስጥ ችግር የሆነው በዚህም በዚያም ወገን ተባብረውም ሳይተባበሩም የሚሰርቁ ሰዎች በመሆናቸው ግብር በመስጠት ልክ ሌብነትን የምትዋጉ እንድትሆኑ፣ የሌብነትን ባህል ለመቀነስ በሚደረግ ውጊያ ውስጥ ከመንግስት ጎን ሆናችሁ እንድታግዙን አደራ ማለት እፈልጋለሁ። እንኳን ደስ ያላችሁ፣ ይልመድባችሁ። በሚቀጥለው ዓመት ክቡር አቶ ላቀ ከ1 ቢሊየን በታች ለሚከፍሉ ሰዎች ፕላቲኒየም ማለት አያስፈልግም። ከ1 ቢሊየን በላይ የሚከፍለውን ግን እውነተኛ ወርቅ እና የማይጣል ነገር፣ ሻል ያለ ነገር በመስጠት በመቶ ቤቶች ያሉ ቢሊየን ካልገቡ ወደሚቀጥለው ደረጃ ዝቅ እንዲሉ፣ አስፈላጊ ከሆነ ነሐስም እንዲጨመር በዚሁ አጋጣሚ አደራ ማለት እፈልጋለሁ። መልካም ጊዜ። ዛሬ ከድግሱ በኋላ ዩኒቲ ፓርክ በነፃነት walk ማድረግ ትችላላችሁ። ማታ ማታ አይፈቀድም። ለእናንተ ግን የእናንተ ውጤት ስለሆነ ተፈቅዶላችኋል።